ቶቶት የወጣቶች ማህበር በበጎ ፍቃድ ዘርፍ የተለያዩ ስራዎችን ለመፈጸም በሀገር አቀፍ ደረጃ እውቅና የተሰጠው ማህበር ነው። የማህበሩ አባላት ለአምስተኛ ዙር የሀገርህን እወቅ ጉዞ መነሻውን አዲስ አበባ በማድረግ በጉራጌ ዞን ቸሃ ወረዳ የጆካ ባህላዊ የዳኝነት ስርዓት መነሻ ቦታ የጆካ ታሪካዊ ዛፍ፣ የጠናቃ ጀፎረና በቻሃና በጉመር ወረዳ ድንበር ላይ የሚገኘው የወገበቻ ጥንታዊ የዋቅ ባህላዊ አምልኮ ስፍራና ተፈጥሯዊ ደን ጎብኝተዋል። ወደ ስፍራዎቹ ሲደርሱም በሀገር ሽማግሌዎች ምርቃትና ስለ ቦታው ገለጻ ተደርጎላቸዋል።
የጉራጌ ፍርድ ሸንጎ ቦታ ማለት ነው። ጉራጌ ምንም ነገር ቢፈጠርበት የሚዳኘው በጆካ ነው። ሰው ሲል የጆካ ይበለኝ ካለ ማንም አይነቃነቅ።
የጉራጌ ጆካ የሚባል ትልቁ የጉራጌ የባህል ቦታ አለ። የባህልን ቦታ ያለ እዚሁ አጠገባችን ነው። ሽማግሌዎች ደም የሚያህል ነገር፣ የጉራጌ ታሪክ የሆነ ነገር፣ ሁሉም ነገር የሚወስኑበት እዚህ ጋር ነው።
የቶቶት የወጣቶች ማህበር ሰብሳቢ ወጣት እንዳለ ንዳ በዚህ ወቅት እንዳለው የወጣቱን አስተሳሰብ ለማጎልበት በጉራጌ ዞን አካባቢ ያሉ ታሪካዊ፣ ባህላዊና ተፈጥሯዊ እሴቶች በማስተዋወቅ እንዲጎበኙ ይሰራል ብለዋል። እስካሁን ባከናወኗቸው ስራዎች በርካታ ውጤቶች መገኘታቸውን ገልጾ አባላቱ በራሳቸው ወጪ የተለያዩ ቦታዎች ላይ በመንቀሳቀስ በሚያደርጓቸው ተግባራት በሌሎች ዘንድ ተነሳሽነትን መፍጠራቸውን ተናግረዋል።
እንግዲህ አካባቢያችን እንድናውቅ ነው። እንግዲህ የጉራጌ ተወላጆች ሆነን ቦታውን በደንብ ማናውቀው ሰዎች አለን። የዛ አካባቢ ያለው ነገር የምንጎበኘው የጆካ አካባቢ ስርዓቱ የሚፈጸምበት አካባቢ እንጎበኛለን። ከዛም ባለፈም ደግሞ በዛ ዙሪያ ያሉ እንግዲህ ጀፈረ ለጉራጌ ምን ያህል እንደሆነ ሁላችን እናውቀዋለን። በፊት እንዲህ አይነት ዘመናዊ ከተሞች ከመስራታቸው በፊት በነበረው ጊዜ እንኳን አባቶቻችን ምን ያህል ቀደም ብለው ጀፈረ ምን ያህል በሁለቱም በኩል ምንም ጎዳና ሳይነካ ይመስረቱ እንደነበረ ያን እናያለን።
ከመንግስት ጋርም በቅርበት ሆነው እየሰሩ መሆኑን በመግለጽ ይበልጥ ተቀራርበው በመስራት ውጤታማ ስራዎች ለማከናወን እንደሚሰራም ገልጸዋል። አካባቢያቸው በመጎብኘቱና ስለ ቅርሶቻቸውና እሴቶቻቸው በማሳየታቸው መደሰታቸውን የሀገር ሽማግሌዎች ተናግረዋል። ማንኛውም ጎብኚ አካባቢያቸውን ሲመጣ ለመቀበልና በአግባቡ ለማስተናገድ ዝግጁ መሆናቸውን አስታውቀዋል። ከጎብኚዎች መካከል ባዩት በሰሙትና አባቶች ያቆዩት እሴት እጅግ የሚያስደስት መሆኑን ገልጸው በቆይታቸውም ትልቅ እርካታ ያገኙበት እንደሆነም ተናግረዋል።
የጆካ የጉራጌ ዋና ቅጫውን፣ ሴራውን፣ መተዳደሪያውን መነሻ የነበረው ቦታ ላይ ጎብኝተናል። ከአባቶችም ያለው ነገር በሙሉ ያለው እውቀቱ ሂደቱ ጠቅላላ እንዴት እንደነበረ ትምህርት ወስደናል።
በጣም ነው የሚያምረው። ለመጀመሪያ ጊዜ ነው እንደዚህ አይነት ተፈጥሮ ያየሁት። በጣም የሚያምር ውብ ውብ ቦታ ነው እንደምታዩት እናንተም።
ስለዚህ ከዚህ በፊትም የነበሩን ጉብኝቶች አረቅጥ ሐይቅ አካባቢ መጥተን አይተናል። ጊቤ ሸለቆ ባህላዊ ጊቤ ሸለቆ ፓርክ መጥተን አይተናል። ጥያ ትክል ድንጋይም ሄደን አይተናል። ስለዚህ መዳረሻዎች ከማስተዋወቅ አንጻር ቶቶት የወጣቶች ማህበር በጣም ጥሩ ስራዎች እየሰራ ነው።
አባቶች ያቆዩቸው ቅርሶች ከትውልድ ወደ ትውልድ እንዲተላለፍም ሁሉም የድርሻውን መወጣት እንዳለበትም አመላክተዋል።
ቶቶት የወጣቶች ማህበር ያዘጋጁት ፕሮግራም እጅግ በጣም ልዩ የሆነ ፕሮግራም ነው። እኔ ጉዞዎቹ ላይ እስከዛሬ በሚያዘጋጁት ሙሉ አለሁኝ። በጣም ልዩ የሆነ ስፍራ አይተንበታል። የጆካ ደግሞ የጉራጌ ባህላዊ የዳኝነት ስፍራ ወይ ደግሞ ብችና ወይ ደግሞ ባህልን ውሳኔን የሚወሰንበት ቦታ ነው። ልክ ፍርድ ቤት እንደሚባለው ትልቅ ስፍራ ነው። አይተናል። ጥሩ ጥሩ ነገሮችን አይተናል። ዊቸር ደግሞ የሸንጎ ፕሮግራም በጣም የሚያምር ነበር።
ማንኛውም ፍትህ ያጣ ከየትኛውም ቤተ ጉራጌ የመጣ ባለጉዳይ መጥቶ ፍትህ አግኝቶ እንደሚሄድ ነው የሚያመላክተው። እጁን መሬት ነክቶ መነሳቱን የትኛውም ፍትህ ያጣ አካል ባለጉዳይ መጥቶ ወደ ጆካ መጥቶ ፍትህ ሳያገኝ እንደማይሄድ፣ የተደበቀ ማንኛውም ደግሞ ግድያ ሊሆን ይችላል፣ ወንጀል ሊሆን ይችላል፣ ተፈልፍሎ የሚወጣበት ስርዓት አለው። ሙሪ የሚባል ስርዓት አለው።
እነሱም የበኩላቸውን እንደሚወጡም በመግለጽ በእኔነት ስሜት የመጠበቅ፣ የማስተዋወቅና የመጎብኘት ባህላችን ሊዳብር እንደሚገባም አንስተዋል።
እንደሚታየው በጣም ወደ ውስጥ ያለው የጆካውን ስርዓት የወደዚህ አካባቢ ላይ ያለው ነገር በጣም ትልቅ ነገር ነው እና ማህበረሰብ ሁሉም መጥቶ ቢያየው ጥሩ ነው ብዬ አስባለሁ።